በጣም ነው የሚያሳዝነው። ምልክ አንተ በዛ ደረጃ ያየኸው ነገር አለ፣ እኔ ደግሞ ያየሁት እውነት አለ በትምህርት ቤቶች ደረጃ። እና ምን ያህል ሀገር የፓርቲ አባል ሰዎች ስላልሆኑ ተብለው አቅም ያላቸው ሰዎች ሲጎዱ ምን ያህል ሀገር እንደምትጎዳ እንግዲህ ከ42ቱ ዩኒቨርሲቲ መምህራን ጀምረን እያነሳን መሄድ እንችላለን። እና አሁንም እንግዲህ በስልጣን ላይ ያለው የኢህአዴግ ቡድን ይህንን እንዳይደግም ነው ማሳሰብ ያለብን። ምክንያቱም አንዳንድ አዝማሚያዎች ደስ የማይሉ ታያለህ እና ሰዎች የሆነ አዳራሽ ስለተገኙ ወይንም ደግሞ የአንተን ሀሳብ ስለ አንቆለጳጰሱ ትልቅ የሚሆኑበት አለበለዚያ ደግሞ የማይረቡ የሚሆኑበት አይነት አካሄድ አለ እና ይሄ ወደፊት የስራ ቦታዎችም ላይ ሊቀጥል ይችላል እንደዚህ አይነቱ አካሄድ። ስለዚህ ካሁኑ no ማለት መቻል ይኖርብናል እንደዚህ አይነቱ አካሄድ። አሁንም ያው ዞሮ ዞሮ ያለው ኢህአዴግ ነው። ሌላኛው የኢህአዴግ ቡድን ቢሆንም ይሄንን የተለመደውን የኢህአዴግ አካሄድ ይዞ እንዳይቀጥል እኛ እንግዲህ ኃላፊነት ስላለብን የሚከፋውም ቢከፋው ማለታችንን እንቀጥላለን። ማስታወቂያ ሰምተን ብንመለስ ደስ ይለኛል።
የጸሐፊያን ድምጾች ፕሮግራምን አስመልክቶ ለሚኖሩ ጥያቄዎች ወይም አስተያየቶች የድምፅ መልእክት ለማስቀመጥ በስልክ ቁጥር 1 888 772 3728 የውስጥ መስመር 718 ወይም የጽሑፍ መልእክት ለማስቀመጥ በኢሜይል አድራሻ ralemu@ethsat.com፣ ralemu@ethsat.com መጠቀም ይችላሉ። እናመሰግናለን።
እሺ ኤርሚ፣ ወደ ቀጣዩ ውይይታችን ከማለፌ በፊት አንድ እንግዳ የነበረች፣ ምናልባት አይተህ ከሆነ የጸሐፊያን ድምጾች ላይ ልብ አልባው ዶክተር የተሰኘ ልቦለድ መጽሐፍ ጽፋ የእሷን ቅዳሜ book signing አላትና ስለ እሷ መጽሐፍ ጥቂት ልበልላት ብዬ ነው። እንግዲህ አድማጭ ተመልካቾቻችን፣ ልብ አልባው ዶክተር የተሰኘው የአስቴር አበበ መጽሐፍ book signing አላት ሳንኮፋ Book Center ቅዳሜ ነው፣ August 4፣ የፊታችን ቅዳሜ 4 PM ላይ ተገኝታችሁ ብትመርቁላት ብትገዟት ደስ ይለኛል። ምክንያቱም የመጽሐፉ ገቢ የሚውለው ሙሉ ለሙሉ ኢትዮጵያ ውስጥ ለሚገኙ የካንሰር ሕክምና ማዕከላት ነው። አድራሻው ሳንኮፋ Book Center፣ 2714 Georgia Avenue North West፣ ዋሽንግተን ዲሲ 20001። ልድገመው አድራሻውን፦ ሳንኮፋ Book Center፣ 2714 Georgia Avenue North West፣ ዋሽንግተን ዲሲ 20001 ነው። በ4 ሰዓት የፊታችን ቅዳሜ።
እንደው ይሄ መጽሐፍ ስታወሪ በአንድ በኩል የምታሳዝኝኛለሽ፣ በሌላ በኩል ደስ ይለኛል።
ለምን?
ለምን እንደሆነ ታውቂያለሽ? በሳምንት አንድ መጽሐፍ ማንበብ ሰው ምን ያህል ከዚህ በኋላ ከ3 ወር በኋላ ከአንቺ ጋር ማውራት ከባድ ነው። በየሳምንቱ አንድ መጽሐፍ ነው የምታነቢው። ያ መጽሐፍ ውስጥ ፍሬ ሀሳቦቹን አስምረሽ ምን ብለሽ ነው የምትሄጂው እና really በሳምንት አንድ መጽሐፍ እያነበበ የሚሄድ ሰው አለ ወይ ብዬ ስራ ብቻ አይደለም ማስበው፣ እየፈጠርሽ ያለሽውን እውቀት ሳስብ ደስ ይለኛል። ስራ ሆኖ ደግሞ ማንበብ እንዳለብሽ ሳስብ ታሳዝኛለሽ።
በሁለቱ።
ሁለቱ ነው እና ምን አይነት ከባድ ከባድ ስራ ነው በእውነት፣ ብዙ ሰው አያውቀውም። እኛ እናይሻለን። አንዳንዴም ጠፍተሽ ወደ ቤትሽ ትንሽ ሲረበሽ የምትሄጂው 500 ገጽ፣ 400 ገጽ እንኳን አንብቦ የእኛ ሰው የማንበብ ባህሉ ያውም ደካማ በሆነበት አንብበሽ note ወስደሽ summary ወስደሽ የመጽሐፉን ማዕከላዊ መልእክት ይዘቱን ወስደሽ መሪ ቃሉን ወስደሽ
ልክ ነህ።
አስቸጋሪ ነው።
ልክ ነህ። ትንሽ ይከብዳል፣ ግን ደስ ይላል።
ብዙ ሰው ሊያየው ይችላል። ደስ ይላል። ከባድ ስራ ነው።
Thank you። ወደ አዙሳ ፓሲፊክ ዩኒቨርሲቲ ደግሞ እንሂድ። እሱ ጋር የሚገርም ነገር አግኝቻለሁ እና የለውጥ አመራር ኮርስ ስትወስዱ የመለስን personality ይዛችሁ ኑ ተብላችሁ ነበር አጥንታችሁ እንድታቀርቡና ወደ 100 ሰዎች ነበራችሁ። በኋላ ላይ ተጨምቆ ሁለት ገጽ ሆነ። ይህንን በኋላ ላይ ዊኪሊክስ ላይ አገኘኸውና አዎ፣ እንዴት ነው እስኪ የተገናኘው?
ማንም ሄዶ ዊኪሊክስ ላይ ማየት ይችላል። በጣም አሪፍ ነው። እንዴት ጥሩ ጥያቄ ነው። አንዳንድ ሰዎች የዚህ የአዙዛ ፓሲፊክ ዩኒቨርሲቲ ትምህርትን ሲያጣጥሉት ያለው በይዘት ደረጃ የሚጣጣል አይደለም። ሪዮት፣ እኔ እንዳልኩሽ አሜሪካ ስለኖርኩ አሁን እኔ ብዬ ማውራት እችላለሁ። እና የኔ ህይወቴን በከፍተኛ ትምህርት ተቋም ውስጥ በመማር ነው ያሳለፍኩት። ስለምታውቂው ግን ለአድማጮች ለማንሳት ነው። 4 ኪሎ ገብቼ maths ተማርኩ። ከዛ ወጣው። እዛ ልክ በ23 ዓመት ያስተዳደር ሲሆን ይሄ ነገር እንዴት ነው በሂሳብ ይመራል እንዴ ሰውዬ management ወርጄ ዲፕሎማ ተማርኩ። ከዛ ደግሞ የፋይናንስ ሪፎርም ውስጥ ሲያስገቡኝ አዲስ አበባ ዩኒቨርሲቲ ተመልሼ accounting ተማርኩ። ከዛ እሱን እየተማርኩ የ leadership concept ይመጣል፣ ማስተርስ ተማርኩ። የዚህ leadership አዙሳ ፓሲፊክ ስላልሽ ማለት ነው። Finally እዚህም ሀገር ስመጣ የ finance and accounting masters ተማርኩ። እና ከነዚህ አምስት ስድስት ዲግሪን ዲፕሎማ ማስተርሶች የትኛውን ዋጋ ትሰጠዋለህ ብለሽ ብትጠይቂኝ 90% ዋጋ የምሰጠው የ leadership ነው። ምክንያቱም የሰዎች አስተሳሰብ ላይ የሚቀርጽ ነው። አሁን ዛሬ ዶክተር አብይ የሚያደርጋቸው ንግግሮች በሙሉ እኔ ቁጭ ብዬ ይሄኛውን ከዚህኛው concept ነው የወሰደው፣ ይሄኛውን ከዚህኛው ከ servant leadership ወሰደ፣ አሁን ከ model leadership ወሰደ፣ ከ transformational leadership ወሰደ፣ ከ personality ምናምን ወሰደ ብዬ እንድገጣጥመው አድርጎኛል። Not only that፣ አሁን ከአንቺ ጋርም ወደ state ኦች ስንሄድ ምን ቢያንስ በ15 ቀን አንድ ቀን በሄድኩበት state አዲስ መጽሐፍ እንድገዛ ሁሉ ያደርገኛል። ከአንቺ ጋርም ገዝተን ነበረ መሰለኝ። ስለዚህ ቢያንስ በወር አንድ የወጡ leadership መጽሐፎች አሁንም እንዳነብ ነው ያደረጉኝ። አዳዲስ መጽሐፎች የዚህ የ Good to Great አለ፣ Introvert Power አለ፣ Blue Ocean Shift የሚባል ብዙ። ስለዚህ አይምሯችንን እንዲያሰፋ ያደረገን ትምህርት ነው። የተማሩት ሰዎች ላይ ነው ችግሩ የዛን የነበረው። ዝም ብሎ ከ12 ክፍል የገባ ሰው እና ሌላ ሰውን ማስተርስ ያሰራ ሰው እሱ ችግር ነበር። የምር የተማርን እኔ የምሬን ተምሬያለሁ ብዬ ስለማስብ፣ ዶክተር አብይም የምሩን ተምሯል ብዬ እንዳስብ ስላደረገኝ፣ ዶክተር ፕሬዚዳንት እንትናም ለማም የምሩን ተምሯል ብዬ እንዳስብ ያደረገኝ እነዛን concept ኦች ወደ ተግባር መንዝረዋቸው መጥተዋል የተማርነውን ነገር። ስለዚህ ወደ ትምህርቱ ላይ አዙሳ ፓሲፊክ አስተማሪዎቹን በነገራችን ላይ በውድ ዋጋ ነው የሚመጡት። ለምሳሌ አንዴ የአዙሳ ፓሲፊክ ካሊፎርኒያ ውስጥ ያለ ዩኒቨርሲቲ ነው። የዛ አካባቢ mayor መጥቶ ትምህርት ሰጥቶናል። ፕሮፌሰሮቹ ከዛ ነው የሚመጡት። እና አንዱ ትምህርት personality ነበረ ከአንዱ subject የስብዕና እና ሁለት አይነት ስብዕናዎች፣ አንደኛው introvert እና ሌላኛው ደግሞ extrovert የሚባል ስብዕናዎች personality ዎች እንዳሉ ነው። እሱን እንዴት ነው የምትሰሪው? የትምህርቱ ይዘት እንዴት ነው? መጀመሪያ personal level ትሰሪያለሽ፣ በራስሽ ደረጃ ምን አይነት personality አለኝ ብለሽ እና እሱን ትጽፊያለሽ። Organizational level ደግሞ ትሰሪያለሽ። በድርጅቴ ደረጃ የኔ personality እንዴት ነው፣ ኢሳቱ ስሰራ ሰዎች እንዴት ነው personality ን የሚያዩት? Then at higher level በሀገር ደረጃም ታየዋለሽ። እና ለምሳሌ personal level እኔ የሰራሁትን personality ለምሳሌ ለባለቤት ያሳየዋት አንዴ እና የሆነ $50 ከፍለሽ personality form ኡን ትሞይና እዛ ውስጥ የአንቺ ማንነት ያወጣልሻል real መልስ ከሰጠሽ። ያ ማለት የግዴታ ሌላው ሰው የሚያውቀው ነው ማለት ላይሆን ይችላል። እና እኔ አሁን እኔ ሞልቼ ለባለቤት ስሰጣት እንዴ የሌላ ሰው ነው እንዲያመጣ አለችኝ። ምክንያቱም እኔ ውጭ ያለኝን ነገር ጽፌ ጽፌ በኋላ ሳየው extrovert ሆንኩኝ። ይሄ ሀሳቡ መግለጽ የሚችል መናገር የሚችል ምናምን ሆንኩኝ። ግን ቤቴ ስመጣ ደግሞ ሌላ እኔ የመጨረሻ ዝጋታም ነኝ።
ከቤት ውስጥ ግን እንደዛ አይደለም።
ሀሳቤን እንኳን መግለጽ አልችልም፣ እናደዳለሁ ምናምን። እና አይ የሌላ ሰው ይዘህ ስለመጣ የሌላ ሰው ነው አለችኝ። የውጭ ሰው ሳሳየው ግን real your personality ብሎ ነው ያለኝ። እና introvert እና extrovert ኦችን የምናይበት ነገር ተማርንና እንደ ሞዴል የ assignment የመለስ ዜናዊን personality ስሩ ተባልን ማለት ነው። እነዛ እዛ ውስጥ ያሉ ሰዎች በሙሉ ከእሱ ጋር ግንኙነት ያላቸው ሰዎች ናቸው። ስለዚህ ስንሰራው ብዙ ክርክር ተካሂዶ introvert ነው። Introvert ማለት በውስጡ ታምቆ የሚኖር፣ ከሰዎች ጋር ብዙ communication የሌለው፣ ብዙ ማንበብ የሚወድ፣ አልጋ ላይ ተኝቶ ማሰብ የሚፈልግ፣ ይሄ የህይወቱን ባትሪ የሚሞላው ብቻውን ሲሆን ነው introvert። Extrovert ደግሞ ትገለብጨዋለሽ። የህይወት ባትሪውን የሚሞላው በውጭ በማየው environment የሆነ ሰው፣ relationship ላይ በጣም strong የሆነ ሰው፣ inward ሳይሆን በብዛት deliver ማድረግ እንደ leader የሚቆጠር፣ በብዛት extrovert ኦች እንደ መሪ ይቆጠራሉ። እውነት ነው ማለት አይደለም፣ ግን እንደዚህ አይነት በደንብ speech አሁን ታማኝን ብታይ extrovert ነው ታማኝ። ስለዚህ የአቶ መለስን ከሰራን በኋላ ተከራክረን ተከራክረን የሰራ ነውና deliver አደረግን። ልክ አስተማሪው እኔን አሁን ስጠረጥር ከአሜሪካ ኤምባሲም ደርሶ ስለሚመለስ assignment ኡ የአሜሪካ ኤምባሲ ነበረ ማለት ነው። ሰርተንለት እንድንሰጠው ተፈልጓል ማለት ነው።
መለስ እንድታጠኑት ተፈልጓል
ሰጠናቸው። ከመጣም በኋላ ይሄ ዊኪሊክስ ስከፍት እኛ ያጠናነው ጥናት አቶ መለስ ይሄን ነው የሚመስለው ተብሎ ያማማቶ አስቀምጦታል።
የዶናልድ ያማማቶ
አይሽ አሜሪካኖች ጉብዝናቸው የሆነ ሴናተር ታንዛኒያ ቢመጣ የታንዛኒያ መሪ character ን መጀመሪያ ይሰጣሉ። Deal ስታረግ ከዚህ ሰውዬ ጋር እንዲህ ውሸታም ነው ሊሉት ይችላሉ።
አንተ ለእነሱ እየሰራ እንደሆነ ሳታውቅ ትሰራለህ።
እኔ ብቻ አይደለሁም እኮ ጠቅላላ ተማሪ ነው።
አዎ እኮ አንተ ብልክ ያው
እነሱ ኮርስ ብለው መጥተው ግን በሚስጥር ይሄ አቶ መለስ ማለት ይሄ ነው። ስለዚህ ይሄ ነው ሴናተር ሲመጣ ያነበዋል። Okay ይሄ ሰውዬ ለካ extrovert ነው፣ ስለዚህ ግልብጥ ሁሉ ሊልብኝ ይችላል፣ ወይም ደግሞ ባልሆነ መልኩ አሳምኖ ሊሄድ ይችላል ብሎ አስቦ ነው የሚገባው። ሊያናግረው ሲገባ ርዕዮት እንዲህ ናት ብዬ ሳስብ ተዘጋጅቼ የምገባበት ነገር ማለት ነው። ስለዚህ ያ ነው የተደረገው የዊኪሊክሱ ጉዳይ እና ለዛ ነው ያነሳሁት እንጂ የሌሎቹንም እዚህ ጋር ርዕዮት እንደው ባጭሩ አንድ ነገር ላንሳ። ብዙ ጊዜ እኛ የሆነን ሰው ክፉ ነው መጥፎ ነው ምናምን ብለን ጀጅ እናደርጋለን። እዛ ላይ እንደ ምሳሌ ያነሳቸው ሰዎች አሉ፣ በዝርዝር አልገባም። ግን በረከትን፣ ሽመልስ ናቸው።
አቶ በረከት፣ አቶ
ወደ ኋላ ሄደን መነሻዎቹ ማንሳት አለብን። ለምንድን ነው በረከት ክፉ የሆነው? ለምንድን ነው መጥፎ ሰው የሆነው? ለምንድን ነው ዋሾ የሆነው? ለምንድን ነው ውሸት የሚደጋግመው የሚለውን ነገር ከአስተዳደጉ ጀምረን ስናነሳ ነው የዛን personality የምናውቀው። ሽመልስ ለምንድነው ጋዜጠኞችን የሚጠላው? አይተሸዋል። ጋዜጠኞች የጠላበት ምክንያት ዋነኛው እሱ የነገረኝ የኢትዮ ኤርትራ ጦርነት ላይ የተደረገው ነገር ነው። Which is ጥሩ ያደረገው ነገር በኋላ ተገለበጠ፣ በጋዜጠኞቹ አዘነ። ሃይማኖት ላይ ለምን ክፉ ሆነ? ሃይማኖት ጠል ለምን ሆነ? በ family ደረጃ የሃይማኖት crisis ስለነበረ የተፈጠረ ነው። ስለዚህ ሰዎችን ስናስባቸው ከአስተዳደጋቸው ጀምሮ ማምጣትና ማየት በጣም ወሳኝ እንደሆነም ለማሳየት ነው ያንን ነጥብ ያነሳሁት።
እንግዲህ በርካታ እንዳልከው ከግለሰብ ሰብዕናዎች ጀምሮ ብዙ ጉዳዮች አሉት። ሁሉንም መዳሰስ አንችልም። አድማጭ ተመልካቾቻችን አዎ እንድታነቡ ትጋብዛለሁ።
ጥላሁን ያረፈ ቀን ብቻ አይደለም።
ወደ ሚሊኒየሙ ዝግጅት እንሂድ። እሱ ውስጥም በጣም ብዙ ነገሮች አሉ፣ ግን ሁለት ጉዳዮችን ብቻ እናንሳ።
እሺ።
አንደኛው ከዲያስፖራው ጋር የተያያዘው አገር ቤት ዲያስፖራው እንዲገባ ሚሊኒየሙን አስመልክቶ በጣም የማባበል የመጎትጎት ስራዎች ይሰሩ ነበር። ወደ ሀገር ቤት ደግሞ የሚመጡትን ዲያስፖራዎች ከተቻለ አባል የማድረግ ካልተቻለ ደግሞ ተቃዋሚነታቸውን የማለዘብ ስራም እንደዚሁ ሌላው የሚሊኒየሙ እቅድ ነበርና እሱ አሁን ካለው ነገር ጋር የሚመሳሰልም ነገር አለውና አንስተን እንለፍ እስኪ።
በጣም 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 ለምንድነው ሚሊኒየሙን እዚህ ውስጥ ያነሳሁት? መጀመሪያ ትዝ ይልሽ እንደሆነ በመንግስት ፌዴራል መንግስት የወጣው መግለጫ በሚሊኒየሙ ዋዜማ ጥላሁን ገሰሰ እንዲህ እንዲህ ያደረገ የሚል ስለነበረ እሷ ነገር ሌሎች ነገሮችም ተከናውነዋል ብዬ ለሽመልስ ማነሳለት ነበር እና ምሳሳ ላይ ያነሳሁት በኋላ note የጻፍኩት ነው። No በሚሊኒየም ይሄ ብቻ አይደለም የተከናወነው፣ በጣም በርካታ ነገሮች ተከናውነዋል በሚል የሚሊኒየም chapter የኖረኝ ከዚህ ከአርቲስት ጥላሁን ገሰሰ ጋር የተያያዘው ነገር ስለሆነ ነው። ግን ሌሎቹን ነጥቦች ያነሳኋቸው።
አዎ እንደ እንትን ማለት ነው።
እሺ።
በዚህ ከጥበብ ጋር በተያያዘ በቲያትር እንደዚህ በፊልም ሙያ ላይ ምልሰት የሚባል ነገር አለ። አንተ ጥላሁን ያረፈ ቀንን መነሻ አድርገህ ያችን ቀን በዛን ቀን ምን ሆነ በሚለው እንዳልከው ወደ ሚሊኒየሙ የጥላሁንን ጉዳይ ብቻ የማበላሸት አይደለም የተሰራው ነገር። ለምሳሌም ብለህ ስለ ዲያስፖራው፣ ስለ ችግኝ ተከላው ስለምን ታነሳለህ። እንደገና በሀሳብ የዛን ቀን ስታስብ የነበሩት ነገሮች ከዛ ጋር የተያያዙ ወደዛ ትሄዳለህ።
ይህ
ለምን ግልጽ እንዲሆን ስለፈለኩ ነው። እንዴ ጥላሁን ያረፈ ቀን ተብሎ ምንድን ነው ይሄ የሚባል ነገርና እንደዚህ አይነት የአጻጻፍ ዘዴ ነው ለማለት ነው።
ተብሎ ሚሊኒየም ምንድን ነው? አጻጻፍ ዘዴውን አላውቀውም፣ ግን እናንተ ሙያተኞች በኋላ ተመለሱበት። እኔ ምልሰት I think ልክ ነሽ። ይሄ ወደ ኋላ ሄደሽ ማሰብ ነው አይደል? የዛ ለታ መጥቶ ሲነግረኝ ከሽመልስ እንደው ምሳ አልበላንም ነበረ። በጣም ማምሽተን የበላነው ምሳ ራሱ በቡና ነበር የዋልኩት። ያቺ ሚያዝያ 12 ማረሳትም አንዱ እሱ ነው። እና አረ በሚሊኒየም ቀን በጣም ማአት ነገር ነው የተከናወነው። እና ፕሬዚዳንት ግርማ ተነሱ። አረ ይሄ ሰውዬ እንዴት ይቀበለዋል ብለህ ታስባለህ? አሁን በሚሊኒየም እንትን በብሔረሰቦች ዘፈን በአዲሲቷ ኢትዮጵያ ምናምን ያለን ስለ ፕሬዚዳንት ግርማ ክርክር ጀመርና ኧረ እሳቸው የማይቀበሉን ነገር አይኖርም ስልጣኑ ላይ እስከተቀመጡ ድረስ ብዬ ያንን ነገር አነሳውለት እና ሚሊኒየም ውስጥ ምን እንደሆነ የሚተነሳበት ነው። So መሰረተ ሀሳቡ ምልሰት ነው ማለት ነው ያንቺ ቃል። እና እዛ ላይ ምንድነው ሚሊኒየሙ እኔ በታሪክ ውስጥ ኢትዮጵያ ብዙ ጊዜ 97 97 ይባላል። 97 ብቻ አይደለም ያመለጠን። በእኔ እምነት የኢትዮጵያን ወደ መሰረታዊ ለውጥ ለመቀየር ይሄ reconciliation አሁን የምናየው አይነት ነገር እንዲኖር፣ እውነተኛው ከሆነ ማለት ነው፣ እንዲኖር ሚሊኒየሙ በጣም ጥሩ አጋጣሚ ነበረ። በጣም ጥሩ አጋጣሚ ነበር። ምክንያቱም እስረኞች የሚፈቱበት የቅንጅት አሁን የምናየው ግን ግዙፍ እስረኞች፣ ግዙፍ የምትያቸው እነ ብርሃኑ ነበሩ፣ እነ ፕሮፌሰር መስፍን ነበሩ፣ በሙሉ በተጠሪ የነበሩ ግዙፍ እስረኞች የሚፈቱበት፣ የዛን ጊዜ ብሔራዊ እርቅ ቢመጣ ኖሮ፣ ብሔራዊ ጉባኤ ቢጠራ ኖሮ፣ ይቅርታ ሰው ቢባባል ኖሮ፣ ሚሊኒየም ስለሆነች ማለት 1000 ዓመት በኋላ የምናገኛት ስለሆነ፣ ሃይማኖቱን የኦርቶዶክስም አሁን ዛሬ ያየነው ነገር እርቁ ቢፈጸም ኖሮ፣ ምክንያት እልፍ ዓመቱን አብረው ቢሻገሩት፣ እንዲህ ቢሆን ኖሮ ትልቅ የኢትዮጵያ የለውጥ ምናልባትም ዛሬ ሐውልቱ በየቦታው የሚፈርስበት መለስ ሐውልቱ የሚገነባበት ይሆን ነበረ።
ከቅንጅት ጋር።
በጣም ትልቅ opportunity ነው lose የተደረገው። ለምን lose ተደረገ? ፕሮፓጋንዳ ብቻ ስለሆነ ነው። ለፕሮፓጋንዳ ጠቀሜታ የተቀመጡ ፕሮጀክቶች ስለነበሩ ነው። ይሄ ነው አንዱ። ለምሳሌ አንደኛው የዲያስፖራው ነው። ዲያስፖራው ላይ እቅዱ ራሱ 2 ሚሊዮን ይመጣል የሚል ታቀደ። 2 ሚሊዮን ዲያስፖራ ኢትዮጵያ ይመጣል ያጥለቀልቃታል ተብሎ ነው የታቀደው። በኋላ እንደውም በኋላ አየር መንገድ ራሱ ሁለት አይሮፕላን ነው መከራየት የቻለው አየር መንገዱ በጣም የቀዘቀዘ ነበረ። እንደውም አስታውሳለሁ አዲስ አድማስ ጋዜጣ የቀዘቀዘ ሚሊኒየም ምናምን ብሎ ጽፎ በረከት ስላበደ አዲስ አድማስ ጋር ደውሎ በሳምንቱ አዲስ አድማስ ሞቅታ ያስቸገራት ሚሊኒየም ብሎ እስኪጽፍ ድረስ ማለት ነውና የወረቀት ሚሊኒየም ነበር የሆነው። እና በዛ ሰዓት ለዲያስፖራ የታቀደ ጠቅላላ ኢትዮጵያዊ ወደ ሀገሩ ይገባል። ከገባ በኋላ በጣም ብዙ ስራዎች ነበር። በተለይ አዲስ አበባ ላይ እያንዳንዱ ሰው ቤቱን ቀለም እንዲቀባ፣ የሚያከራያትን ቤት እንዲያዘጋጅ፣ ጽዳት እንዲከናወን የሚገርም ነበር የነበረው። ፕሮፓጋንዳ ነው የነበረው። በኋላ ዲያስፖራው የተባለውም አልገባም፣ ግን ጥቂት ቁጥር ገብቷል። የገባውም ግን really የገባው ለኢትዮጵያ ሚሊኒየም ለማድመቅ ነው ወይ ብዬ ሳስብ አይመስለኝም። ብዙዎቹ ከየመስሪያ ቤቱ መስሪያ ቤቱ ሲሯሯጡ፣ መሬት ሲለምኑ፣ አሁን የምናየው እኔ የምፈራው አሁን ማለት ነው መሬት የድሃ መሬት ሲነጥቁ የነበረ ነው። በኋላ ሙልጭ ብለው ወጡ። አሁንም እርግጠኛ ነኝ መስከረም ይገቡና ሙልጭ ብለው ይወጣሉ። ሙልጭ ብለው ሲወጡ ግን የድሃ መሬት ሰርቀው ነው የወጡት። የድሃ መሬት ነጥቀው ነው የወጡት። የሚሊኒየም መሬት የሚባል አለ። አሁን ወደ ቦሌ ስትሄጂ፣ ወደ ቦሌ ሳይሆን ወደ ሲኤምሲ ስትሄጂ መሬት ተረከቡ ተረከቡና ከድሃ ከገበሬው ነጥቀው እነሱ ግን ቤት ሰሩበት፣ ሸጠውት ነው የመጡት። ዛሬም ይሄ አዲስ ከረባት የገዛው ሰው ትላንትና ተደብቆ የኖረው ዛሬ ግን ፊት ለፊት ካላያችሁኝ ያለ አንዳንደኛን ሙልጭ የሚያደርገን ከረባቱን አስተካክሎ ገንዘብ ሳይሆን ይዞ የሚሄደው የድሃ መሬት ለመስረቅ እንዲህ አይነት ነገር ካለ አዝናለሁ፣ ለሁለተኛ ጥፋት ስለሆነ። ስለዚህ በወቅቱ አንዱ fail ያደረገው የሚሊኒየም የዲያስፖራ ሰዎች ወደ ሀገር ቤት መግባታቸው ውሸት የነበረበት፣ በሁለት አይሮፕላን ብቻ ማመላለስ የነበረበት እና አንዱ ውድቀት እንደውም ኖራ የተቀባ መቃብር ነው ያልኩት። ኖራ የተቀባ መቃብር እንደምታውቂው መጽሐፍ ቅዱስ ላይ ስታዩ ኖራው ያምራል፣ ግን መቃብሩ መቃብር ነው፣ ሰው የሞተ ሰው ያለበት ነው። እና ዲያስፖራው በዛ ወቅት ያየሁት ዲያስፖራ ኖራ የተቀባ መቃብር ዲያስፖራ ነው ያየሁት። እና ዛሬም እንደዛ እንዳይሆን እሰጋለሁ ይመስለኛልም። አሁን ካየሁት ነገር ተነስቼ ፊት ለፊት የሚመጡ ሰዎችን ሳያቸው፣ መድረክ ላይ ይዘው መድረክ ላይ የሚያወሩትን ሰዎች ሳያቸው እንደዚህ የተቀባባ እና የሆነ የውሸት ለውጥ የሚያመጡ ሰዎች ፊት ለፊት እየወጡ ነው። እግዜር ይሁነው። እኔ ብዙ ነገር በዛ ማለት አልፈልግም።
ያለውት ነገር ነው፣ የሚያሳዝንም ነገር ነው። ስትሄድ አሁን በተከፈተው ክፍተት አለ፣ የተፈጠረ ክፍተት አለ። በርካታ የቀሩም ቢኖሩ የፖለቲካ እስረኞች ተፈተዋል። ብዙ መልካም ነገሮች አሉ፣ ምንጠቅሳቸው ትልልቅ ነገሮች። ያንን ክፍተት ተጠቅሜ እንዴት ነው ኢትዮጵያን ወደ ዲሞክራሲያዊ ሀገር ለማሸጋገር የምሰራው ብለው የሚሄዱ ሰዎች አሉ። እነዛ ሰዎች ልክ ነው፣ እዛ መሄዳቸውን እንደ አንድ ለውጡን ለመግፋት ብለው የሚያስቡ፣ የተጀመረውን ነገር የእውነት ለማድረግ ለማጥበቅ ብለው የሚያስቡ
ብዙዎቹ እዛ አይቀሩም። ብዙዎቹ ያረጉት አድርገው ይመለሳሉ። እውነተኛዎቹ ናቸው የሚቀሩት።
አዎ፣ እኔም እኮ እሱ ልልህ ነው። እንደዚህ አይነት ሰዎች አሉ፣ ግን ጥቂት ነው የሚሆኑት ብዬ አስባለሁኝ። ሰዎች ልክ ነው፣ እዛ መሄዳቸውን እንደ አንድ ለውጡን ለመግፋት ብለው የሚያስቡ፣ የተጀመረውን ነገር የእውነት ለማድረግ ለማጥበቅ ብለው የሚያስቡ
ብዙዎቹ እዛ አይቀሩም። ብዙዎቹ ያረጉት አድርገው ይመለሳሉ። እውነተኛዎቹ ናቸው የሚቀሩት።
አዎ፣ እኔም እኮ እሱ ልልህ ነው። እንደዚህ አይነት ሰዎች አሉ፣ ግን ጥቂት ነው የሚሆኑት ብዬ አስባለሁኝ እኔም። ምክንያቱም አሁን ራሱ እኮ ሄዱ የተባሉ ሰዎች ተመልሰው እዚህ እያገኘናቸው ነው ያሉት።
ተመልሰዋል።
ግን ፕሮፓጋንዳው ሲሰራ ምን ተደርጎ ነው የሚሰራው?
በደንብ
ልክ ሀገር ቤት ገብተው የሆነ ለኢትዮጵያ እድገት ለለውጡ ምናምን የሚሰሩ ተደርጎ ነው የሚወራው። የሆነ የፕሮፓጋንዳ ጉዳይ ይሆናል፣ ይጨበጨባል፣ እርቅ ተፈጸመ፣ ፍቅር ምናምን ይባላል። ይገባሉ እነዛ ሰዎች ይወጣሉ። ቤተሰብ ጠይቀው ዝም ብለው ሄደው መምጣት የናፈቃቸውን ሀገር አይተው መምጣት ይችሉ ነበር። ግን እንዳልከው ችግሩ ምንድን ነው? አሁን ልክ ያኔው ሚሊኒየም ላይ እንደተደረገው በአዲሱ ዓመት ታረቅን እንደዚህ ተብሎ እኮ የመሰለ ነገር ሆኖ ነበር፣ ለብዙ ሰው ያስደሰተ ነገር።
እነ ቴዲ አፍሮ ሁሉ ዘፈን አወጡ።
ግን አዎ ዘመኑን ጀንበር ነው ይኸው ታርቀን እውነት የሚመስል ነገር ነበር። ልክ እንዳሁኑ ደስ የሚል ነገር ነበር እኮ ያኔም። ግን የሆነው ነገር ምንድን ነው? ኢህአዴግ ለፕሮፓጋንዳ ተጠቀመበት። እዚህ ደግሞ opportunist ኡ ዲያስፖራ ደግሞ እንዳልከው እዛ
የድሃ መሬት ሲዘርፍ ኖረ።
የድሃ መሬት ለመቸብቸብ ተጠቀመበት። አሁንም ተመሳሳይ ነገር እንዳይሆን ያስፈራል። ስልጣን የያዙ ሰዎች ለፕሮፓጋንዳ ብቻ እንዳይጠቀሙበት፣ እዚህ opportunist ኡም ዲያስፖራ ደግሞ ገብቶ እንዳልኩት እኔ ከመግባት ጋር ምንም ችግር ኖሮኝ አይደለም፣ ለመስራት መግባት፣ ዘመድ ለመጠየቅ መግባት። ነገር ግን ስትገባ ምን ለማድረግ ነው የምትገባው? ግፍ ለመፈጸም ነው ወይ ድሃው ላይ የምትገባው? ከመንግስት ባለስልጣናት ጋር ተሞዳምዶህ ሌላውን አካል ለመበደል ነው ወይ የምትገባው የሚለው ነገር ግን ያሳስበኛል። ለምን እንደዚህ አይነት personality ዎች ብዙ እያየን ስለሆነ ማለት ነው።
በጣም በጣም
ስለዚህ አሁንም የእርቅ ዘመን እየተባለ ነው፣ የፍቅር ዘመን እየተባለ እንዲሆን እንፈልጋለን፣ እንዲሆንም ስንሰራ ነበር እንሰራለንም። ግን ይሄ የውሸት የሚያጭበረብሩ ሰዎችንም ግን አይ እነሱም ይሄንን እየሰሩ ነው እያልን ደግሞ መዋሸት መቀለድ ደግሞ አንፈልግምና ብዙ የሚመስሉ ነገሮች።
በጣም ርዕዮት፣ እኔ ያየሁት አጭር ነገር ላንሳ። አንዱ እነዚህ ሰዎች real politics ኡንም አያውቁትም ብዙዎቹ እንዳየሁት። ያ አየሽ እኮ ጠቅላይ ሚኒስትሩ ሲጠይቁት የነበረው ጥያቄ ራሱ በጣም ያሳፍራል። Real የሆነው ሰው እንዳይሸማቀቅና ወደኋላ እንዳይቀር እሰጋለሁ። አንዱ። ሁለተኛ የዚህ የትላንትን አታንሱ፣ በቃ አለቀ፣ ከዛሬ ጀምሮ ነገን ብቻ look forward look forward የሚልም ነገር እያየው ነው። ይሄም መደበቂያ መደበቂያ ነገር ነው። አደገኛም ነው የሚሆነው። ይሄ ትላንት ለመማሪያ መነሳት አለበት፣ ለዛሬ መማሪያ ለነገ ደግሞ እንዳይደገም ማለት ነው። ይሄንንም trend እያየው ነው። በሶስተኛ ደረጃ የእሱን ፍላጎት ለማንጸባረቅ አንቺን pressure ያደርግሻል። ለምን አትገባም? ግባና ለውጠው። እኔ አገሬን ስወጣ purpose ኖሮኝ ነው የወጣሁት። ያ purpose ምህረት ጠይቄ አልገባም። ምንድን ነው? ምን ስላጠፋው ነው ምህረት የምጠይቀው? ያውም ምህረት የምሰጠው መንግስትን ሆኖ ማለት ነው። ስለዚህ የፈለገ ሰው ምህረት ጠይቆ መግባት ይችላል። Pressure ማድረግ የለባቸው በዛ መልኩ ማለት ነው። ቦታው ደግሞ እዛ ብቻ አይደለም፣ ብዙ ቦታ የሚሰሩ ነገሮች አሉ እና እንዲህ አይነት ሶስት አራት አምስት pressure ኦችን ስታይ really ከ6 ወር በኋላ ምን ሊሆን ይችላል፣ ከአንድ ዓመት በኋላ ምን ሊሆን ይችላል ብለሽ ተሸማቀሽ እንድታስቢው የሚያደርግና ነገ ደግሞ ሌላ ነገር እንዳይመጣ የሚያሰጋ ነው። ይሄ በደንብ ዝርዝር ውይይት መካሄድ አለበት። ኢትዮጵያ ወደ ዴሞክራሲያዊ ስርዓት፣ እውነተኛ የምር ዴሞክራሲያዊ ስርዓት ለመገንባት መንገዷ ምንድን ነው፣ roadmap ኡ ምንድን ነው የሚለው ነገር ማንንም ሳይሰጋ፣ ስድብም የፈለገ ስድብ ይኑር እሱ እንትን ብሎ መቀጠል ያስፈልጋል ብዬ ነው ማስበው። I know ሰሞኑን ያየነው challenge ስለማውቀው ብዬ ነው።
እውነት ነው። በዚህ አጋጣሚ ሰዎች መሸማቀቅ የለባቸውም። ይሄንንም ማስተላለፍ ስላለብን ነው። ምክንያቱም የተለየ እይታ ያላቸው ወይንም ይሄ ግርግሩ ላይ ጥያቄ ያላቸው አረ እውነተኛውን ስራ እንስራ ከግርግር ወጥተን የሚሉ ሰዎችን የማሸማቀቅ ስራ እየተሰራ ነው በሰፊው ማለት ነው። ይሄን የሚሰራው አካል ማን ነው? የተደራጀ ቡድን አለ ወይ? እሱ ራሱ ጥያቄ የሚፈጥርብኝ ነገር እየሆነ ነውና እንግዲህ እኛ
ዶክተር አብይ እኮ ጥሩ ነገር ተናገረ። 27 ዓመት የተቆለፈ ቤት ውስጥ ነበርን። ያ የተቆለፈ ቤት በሩ ሲከፈት የሚወጣው ሽታ መዓዛው ጥሩ መዓዛ ብቻ አይደለም። በተመሳሳይ 27 ዓመት የተቆለፈ ዲያስፖራ ነበረ። ያ ዲያስፖራ በሩ ሲከፈትለት ያ ዲያስፖራ ውስጥም ሁሉም ጥሩ ሽታ ያለው አይደለም የሚመጣው እና ይሄም parallel አድርጎ ማጣጣም ተገቢ ነው።
አዎ አንዳንድ ነገሮችን ባነብ ደስ ይለኛል። ያኔ የሆነው በሚሊኒየም ወቅት ከዲያስፖራው ጋር በተያያዘ ዲያስፖራው ሀብት ንብረት የማፍራት ትርጉም በአግባቡ የተገነዘበ በመሆኑ ቋሚ ንብረት የሚፈጥርበትን ሁኔታ ከተመቻቸለት የቃየልን ሚና ይጫወታል የሚል እምነት ተያዘ። በሌላ አነጋገር ዲያስፖራው በዕለት ተዕለት ኑሮ ግለኝነትን እያዳበረ እንዲሄድ በመደረጉ በኢህአዴግ የሚቀርብለት ቁራሽ ማባበያ ውግንናውን እንደሚያስለውጠው የታሰበ ነበር። በተለይም ከአርሶ አደሩ የተቀሙ መሬቶችን በሞተ ዋጋ ለዲያስፖራው በመስጠት በሂደት ለስርዓቱ ታማኝነቱን የሚያረጋግጥበት ሁኔታ ሊፈጠር እንደሚችል ከግምት ተወስዶ ነበር።
በጣም ጥሩ point ላንሳ እዚህ ጋር በኢህአዴግ character ላይ ላንሳልሽ አንድ ደቂቃ ስጪ።
በኢህአዴግ ውስጥ the most አድርባይ የሚሆኑ ሰዎች ትላንት ተቃዋሚ ሆነው፣ ትላንት ዲያስፖራ ውስጥ ሆነው ወደ ሀገር ቤት ተቀላቅለው ኢህአዴግ የሆኑ ሰዎች ናቸው። እሱንም እሰጋለሁ። በነገራችን ሰዎች እዛ ላይ ካፈርኩ አይመልሰኝ ብቻ ሳይሆን ለመታመን የሚሄዱበት ርቀት በጣም ያስደነግጣል።
ካፈርኩ አይመልሰኝም። ርቀት
ጥሩ ምሳሌ እነ ዘሪሁን ናቸው። ዘሪሁን ተሾመ ነው። እዚህ asylum እኮ ሲያስጠየቅ የነበረ፣ እየዞረ የወታደር ልብስ ለብሶ ሲል የነበረ፣ ኢህአፓ ነኝ ሲል የነበረ ሰው ተንሸራቶ የት እንደሄደ ይኸው። ጥሩ ምሳሌ ሚሚ ስብሐቱ ናት። ጥሩ ምሳሌ ገነነው አሰፋ ነው። እሱ ላይ አንስቼዋለሁ የተወሰነ። ዲያስፖራ ውስጥ ሆነው ወደ ኢትዮጵያ ሲገቡ ተቃዋሚ ሆነው ከኢህአዴግ ጋር የሚሰሩ ሰዎች ፍጹም አድርባይ ነው የሚሆኑት። በማጅራትሽ ነው የሚያርዱሽ። ስለዚህ ያም ነገር ነው አሁን ሌላው የሚያሰጋኝ፣ እኔ በማጅራት ማረድ ሊመጣ ሁሉ ይችላል ብዬ አስባለሁ። We'll see.
ስለዚህ ጥንቃቄ መደረግ አለበት።
በደንብ
ከዚህ ውጭ ሆነው የእውነት ለሀገራቸው ለመስራት ብለው የሚሄዱ ሰዎችም የተመቻቸላቸው ወጥመድ ካለ ስለሱም ማሰብ አለባቸው። ብዙ ነገር ማለት ይቻላል። ሌላው የሚሊኒየሙ እቅድ ጋር በተያያዘ የችግኝ ተከላው ራሱ እንደዚሁ ባክኖ የቀረ የፕሮፓጋንዳ ስራ ብቻ ነበር።
በጣም በጣም
ጊዜ ስለሌለን ወደ የከፊቾ ልጆች ብለህ ወደ አነሳው ብንሄድ ደስ ይለኛል።
አዎ እንዳልኩሽ ነው። የሚሊኒየሙን ሳነሳ ብዙ ለፕሮፓጋንዳ የተቀመጡ ተግባራት ሁሉም የወደቁ ተግባራት ናቸው። ከነሱ ውስጥ ግን ዝም ብዬ እንደ sample ለሽመልስ የሚያጫወትኩት ለእኔም ሁሌ ህሊናዬ ውስጥ የሚያርፉት ነገሮችን ነው ያመጣሁት። So ከሱ ውስጥ አንዱ ችግኝ ተከላው ነው፣ ሁለተኛው ዲያስፖራው ነው፣ ሶስተኛው የካፊቾ ልጆች ነው። የካፊቾ ልጆች ምንድን ነው የሆነው? በነገራችን ላይ በጣም ነው የምወዳቸው የካፊቾ ልጆች፣ በጣም ይተባበራሉ። ትንሽ የሆነ ለየት ያለ ባህሪ አላቸው እንዳየሁት፣ ምናልባት ቅርቤ ስለነበሩ ይሆናል።
እንደዛ ነው የሚሆነው እንጂ ከሁሉም የሚወደድ የሚጠላ ይኖራል።
እኔ እንጃ። እና ለምሳሌ ያላየሁት ሌላው ጋር ዩኒቨርሲቲ graduate ሲያደርጉ የካፊቾ ልጆች ያ የተማረው ማህበረሰብ ይሰበሰብና graduation ኑ አብሮ ነው የሚያከብርላቸው። አዲስ አበባ ላይ ሲያከብሩ ተገኝቼም ስለሆነ ማለት ነው። እንደገና ደግሞ ወደ ዩኒቨርሲቲ ሲገቡ የዩኒቨርሲቲ የመግቢያቸውን ምንድን ነው ስትገቢ ብርድ ልብስ ምናምን ይገዛ የለ፣ በጋራ ገዝተው ነው የሚሰጧቸው ያየሁት ማለት ነው። በጋራ ብርድ ልብስ ገዝተው ምን ብለው ምን ብለው ሲሰጧቸው አይቻለሁ። ሶስተኛ ደግሞ even አንዳንዴ ያማክሯቸዋል ምን መማር እንዳለባቸው። ይሄን ብታጠኑ ይሻላል፣ ለ society ው የምትጠቅሙት ይሄ ነው። አብዛኛውን አይተሽ ከሆነ ወይ መምህር ነው የሚሆኑት፣ ወይ የህግ ሰው ነው የሚሆኑት፣ ወይ የጥርስ ሐኪም ነው የሚሆኑት። የሆነ ተለይቶ የተሰጣቸው ሁሉ ነው የሚመስልሽ። በአንድ ወቅት እኮ የኢትዮጵያ ፍትህ እንትን ላይ ቁልፍ የነበሩት የካፊቾ ልጆች ናቸው። የአዲስ አበባ ፍትህ ጸጋዬ ነበረ፣ የ prime minister ኡ አዴሎ ነበረ፣ ብርሃኑ አዴሎ ነበር።
ብርሃኑ አዴሎ።
So እንደዚህ አይነት ነገሮች ትምህርትም ላይ እነ ዶክተር ዘሪሁን ነበሩ እና character ኣቸው ትንሽ ይመቸኛል። ሌላውን በደንብ ስላላየው ነው በዛ መልኩ ያነሳሁት። ለይቼ ላነሳ ፈልጌ አይደለም። የካፊቾ የሆነው ምንድን ነው? የቡና የዛኔ የዚህ የምርጫ 97 በኋላ ይሄ የማንነት ጥያቄዎች በጣም ጎልተው በተነሱ ሰዓት ሁሉም ሩጫ ጀምሮ ነበረ የራሱን እውቅና ለማሳደር። ለምሳሌ ኦህዴድ፣ በአባዱላ የሚመራው ኦህዴድ ኦሮሞ ሕዝብ ጋር እውቅና ማግኘት አለብኝ፣ ተቀባይነት ማግኘት አለብኝ በሚል የቡና ማዕከሉን ለመገንባት ጅማ ላይ ለመገንባት ይሯሯጣል እና ያን ያደርጋል። ያን ካደረገ በኋላ ይሄንን የካፊቾ ልጆች፣ short እያሳጠርኩት ነው፣ የካፊቾ ልጆች ይሰማሉ እና ኢህአዴግ ጽህፈት ቤት ይበጠበጣል። ጠቅላይ ሚኒስትር ጽህፈት ቤት እነ ብርሃኑ አዴሎ አለ። ካፊቾ ሲካሄድ ህዝቡ አብዷል። እንግዲህ ምን ያህል ይሄ የብሔር ልዩነት ምን እንደሚፈጥር እንድታይም ነው የምፈልገው።
በሀገር ደረጃ ሳታስብ ስትቀር
በሀገር ደረጃ ሳይሆን በጎሳ ደረጃ በዘውጌ ደረጃ እንዴት እንደሚታሰብ ነው። የቡና ማዕከል እዛስ እዛም ቢገነባ ምን ችግር አለው? ብሔራዊ ቡና ማዕከል። ከዛ ካፊቾ ያብዳሉ፣ ህዝቡ ውስጥ አመጽ ያስነሳሉ። ሄደው ወርደው ማለት ነው። ተማሪዎቻቸውም ሲሄዱ እንዴት የቡና መገኛ እኛ ነን እንጂ ኦሮሚያ አይደለችም በሚል ከፍተኛ አመጽ ይነሳል። በኋላ አመጹን እንትን ለማለት assignment ይሰጠዋል ለብርሃኑ አዴሎ። Assignment ኡን ሄዶ ለ prime minister ኡ ህዝቡ እያመጸ ነው፣ የቡና ማዕከሉ እኛ ጋር መገንባት አለበት ምናምን ሲል ያው pro እንትን ናቸው በወቅቱ ይባላል። ይሄ እንደ ስልጤ ማህበረሰብ ነበሩ ይባላል። ይሄ pro ኢህአዴግ ይሄ እንትን እንዳለ ምንድን ነው ካፊቾ ነው ወስደሽ I don't know መነሻው ምን እንደሆነ እውነት ነው አላውቅም። ስለዚህ no ይሄ ህብረተሰብማ እንዲቀየመን አንፈልግም። ስለዚህ በአስቸኳይ የሚሊኒየም ፕሮጀክት ውስጥ የቡና ማዕከል መገንባት ይግባ ይባላል።